ይኸውልሽ ልንገርሽ፣ የሆነ ቀን ምን አጋጠመኝ መሰለሽ?
የአርቲስት ማርታ ጎይቶም Hollywood smile ተሰርታ ያሳየችውን reaction እስኪ እንመልከተው።
ሰላም ሰላም ቤተሰቦች፣ አማን ነው ሁሉ ሰላም። ዛሬም አዝናኝ አስተማሪ በሆኑ ቪዲዮዎች ተመልሻለሁ። እንዲሁም ደግሞ social media ላይ አነጋጋሪ የነበሩ ጉዳዮች አሉ። ስለሱም የራሳችን ሀሳብ አስተያየት የምንሰጥበት ይሆናል። እንዲሁም ደግሞ ሰሞኑን አነጋጋሪ የነበረው ስለ አርቲስት ማስተዋል በጣም አነጋጋሪ የሆነ ብዙዎች ደግሞ ያስቆጣ ጉዳይ አለ። ስለሱም የምናይ ይሆናል። እንዲሁም ደግሞ አርቲስት ሰላም ተስፋዬ ያጋጠማት ጉዳይ አለ። እሱም የራሳችን ሀሳብ አስተያየት የምንሰጥበት ይሆናል። ሌሎችም አዝናኝ አስተማሪ ቪዲዮዎች ተሰብስበዋል። እናንተም ቪዲዮውን like በማድረግ ጀምሩት። ደግሞ subscribe እያደረጋችሁ አበርታቱን። Subscribe ማድረግ አያስከፍልም፣ just click ማድረግ ነው እና subscribe እያደረጋችሁ አበርታቱኝ። ወደ ቪዲዮ።
ሴትን ልጅ ለማማለል የሚጠቅሙ አምስት መንገዶች።
እሺ።
አንደኛ፣ ምን አስበህ ነው? ብር አለ፣ ብር ይኑርህ። ሁለተኛ፣ ገንዘብ ይኑርህ አባቴ። ሶስተኛ፣ ብር ይኑርህ። ምን ጠብቀህ ነው? ጀንጅ ደውላት ምናምን አይሰራም። ገንዘብ ይኑርህ brother፣ ስማ፣ ብር ይኑርህ። አምስተኛ ብር ይኑርህ። ስድስተኛ ብር ይኑርህ። ምንጊዜ ብር ይኑርህ brother። ብር ካለች ራሷ ብር ክንፏን እያማታች ትመጣለች አባቴ። ካንተ ምንም መልፋት አይጠበቅብህ። ማን ገንዘብ ይኑርህ መጀመሪያ።
ምን ትላላችሁ እናንተስ? እስኪ የራሳችሁን ሀሳብ አስተያየት ጻፉ።
እናት አንድ ጊዜ ተቸግሬ ነው።
ምንድን ነው የምፈልገው?
ላስቸግርሽ መንፋት ፈልጌ አልቻልኩም።
መንፋት?
አዎ። አፉፋ።
የአርቲስት ማርታ ጎይቶም Hollywood smile ተሰርታ ያሳየችውን reaction እስኪ እንመልከተው።
እስኪ እንየው። Before ስትሰራ የነበረችው፣ ከተሰራች በኋላ wow ይቀይራል። እውነት ነው።
በጣም ነው የሚያምረው። ሰላም፣ በጣም ነው የሚያምረው። ማርያምን።
ስትመጪ እያየው ነበረ። ታጅበሽ ነው? ጋርዶች ናቸው ወይንስ የጠላ ቤቱ ደንበኞች ናቸው?
የጠላ ደንበኞች ናቸው። የእድሜ ጥያቄ አለ አይደል?
አይ አይትቼዋለሁ።
አይ ጠይቀኝ።
እሺ ስንት ዓመትሽ ነው?
እንትን እድሜ ህዳር እንትን ሲመጣ ህዳር ሊታጠን ሲል አሁን ከ19 ወደ 20።
ኧረ እባክሽ።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምን ነው ዛሬ ለእኔ መልስ ሰጣችሁ?
ሀጁር ማንጁር አፍዝዛ ደንግዝ።
ሰላም ነው ባባ።
ጉደኛ ልጅ።
እንዴት ነው? ሀጁር ማንጁር ሀጁር ሀጁር ጠንቋይ ነኝ እና አፍዝዛ ደንዝዝ ያለ ብር።
በለው። በሌሊት የሚወስደው መንፈስ።
እናት እናት፣ እዚህ አካባቢ ቀስ በይ ስትሄጂ መናፍስቶች በሌሊት ይጣራሉ፣ ይመጡና ይዞሽ አቤት እንዳትቀጠሩሽ። የምሬን ነው።
ድንጉሬ ነው ብዬሻለሁ።
ማረባለች።
ስሙኝማ፣ አበሻን የሚደፋው ስኳር፣ ደም ግፊት ምናምን ሳይሆን ቅናትና ምቀኝነት የሚባለው ነው። እውነት አንዳንድ ሰው እኮ እዛኛው ቤት መጋረጃ ቀየሩ፣ ዳንቴል ቀየሩ ብሎ ቀኑ ሙሉ ሲጨቃጨቅ የሚውል እኮ አለ።
በጣም እውነት ነው።
ተደብቆ የነበረው ሰው ገና ልክ እና ተደብቆ ነበር። አላዩትም። ማንም ያየው ሰው የለም። ተደብቆ ገና ማለት
ኧረ ምንድን ነው የምታወራው? እንደዚህ ነገር ሰምቼ አላውቅም። እናት
እሺ አንዴ ልጨርስ ነው። እሺ አይ አልስቅም ከዚህ በኋላ። እና በሱ ቤት ሹክክ ብሎ መግባቱ ነው ማለት ነው። ግቢው ደግሞ ግማሽ የሆነ የጠጅ ሳር ነገር አለ።
ምንድን ነው እንዲህ?
የኔ ፍቅር አቆየሁሽ አይደል?
ኧረ ችግር የለውም።
ይቅርታ በጣም።
እንዴ ለምንድን ነው የምትንበረከከው?
ታገቢኛለሽ?
ታገቢኛለሽ?
እንዴ ምን ሆነሽ ነው?
ምን አልችልም።
ለአንቺ ያልሆነ እንዴ።
እንዴ ቀለበቱ የት አለ?
የምን ቀለበት?
የት አለ የምታደርግልኝ ቀለበት?
ቀለበት ምን ያደርጋል በዚህ ሰዓት?
Imagination አላለም።
Imagination የሚባል ነገር ለምንድን ነው ዋና ምሳሌ
Imagination ትላለህ እንዴ? ለወደፊት እንዴ ልታኖረኝ ነው ታዲያ?
አንቺ ማኖር ትያለሽ እንዴ? ቀለበቱ ራሱ ከየት ይገዛል? ዋይ ወፍ ፔሳ ወፍ ካልሲ በ slipper አድርገህ ታይ ነበር በፔሳ ላይ ነይ ነይ።
እና ፔሳ ከሌለ እንዴት ነው ከአንተ ጋር የምቀጥለው? እስኪ ንገረኝ።
ምን ችግር አለ? ዋና አድማስሽን ማስፋት ነው። ቀስ በቀስ ቀስ በቀስ ይመጣል ፔሳው። ነይ ነይ ነይ።
Imagination ነው።
Imagination.
Imagine አድርግ። ቀለበት አድርግልኝ።
Imagination ደስ ይላል። ኧረ የራስ ያልሆነን ነገር ይዛችሁ እንደዚህ ከምትሳቀቁ ቢቀርስ እ?
Everybody family, tap the screen. ገባ ገባ በሉ እስቲ family. Everybody, thank you, thank you brother። የክፉ ቀን ደራሻችን ማስተር አብነት እጅግ አድርገን እናመሰግናለን። Everybody family, tap the screen. ገባ ገባ እያላችሁ ገባ ገባ። ጆን ዳንኤል፣ thank you, thank you, thank you. Big love, big love and big respect። በጣም እናመሰግናለን ወንድሜ። የሳይ እጅግ አድርገን ነው የምናመሰግናቸው family። Big love, big respect ይላል። Nice.
ወዴት እየሄደ ነው? ጋዞይል። እንኳን ለጋሪ ለባጃጅ ራሱ እየቀዳች ሰው ተጠበበ። በቃ content ምናምን የሆነ ነገር በቃ አዲስ ነገር ተጠበበ ነው ተጠበበ አይገልጽ።
ዛሬ ዓለም አቀፍ የአህዮች ቀን በዛሬው ዕለት በዓለም አቀፍ ደረጃ፣ ይህም ዓለም አቀፍ የአህዮች ቀን በየዓመቱ May 8 ወይም ደግሞ ሚያዝያ 30 ላይ የሚውል፣ በጣም በሚያስገርም ሁኔታ ደግሞ በዓለማችን ላይ በቁጥር በጣም ከፍተኛ ቁጥር አህዮች ያሏት ሀገራችን፣ ከዛ በመቀጠል ደግሞ ቻይናና ፓኪስታን ይገኙበታል።
በጣም ይገርማል። የአህያ ቀን እንደሚከበር ማለት በጣም የሚገርመው ደግሞ ኢትዮጵያ ብዙ አህዮች የሚኖሩባት ምድር ነች ማለት ነው።
አቤት፣ ይግቡ። አረፍ በል፣ አረፍ በል። አይዞህ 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 አባቴ። ምን ሆነህ ነው? ምንድን ነው ያመመህ? ምንድን ነው ያመመህ?
ሆዴም በጣም ነው የሚቆርጠኝ።
አይዞህ አይዞህ። ሌላስ ሌላስ?
ሌላ ደግሞ በጣም ያስቀምጠኛል።
ከመቆም ይሻላል። ቢሆንም
እየቀለድክብኝ ነው።
አትጠራጠር። Search አድርጌ ከጎግል ላይ አላጣውም ህመም።
አላጣውም። ትቀልድብኛለህ። አሞኛል።
ወይኔ ወይኔ ወይኔ።
ዱላ የሚያንሰው አለ።
ወይኔ ስልክ እያወራ እንደ ድምጻችሁን ቀስ አድርጉ እንጂ እንደ ላውራ እ በተለይ አንተ ነህ እየረበሽኝ። ቀስ አትልም እንደ እያወራ ስልክ?
ያው prank ኡ ተመችቶናል።
አለማስተዋል ወንድ ወሰን በትንሣኤ ቀን የእባብ ቅርጽ ያለበትን ልብስ ለብሶ እንኳን አደረሳችሁ ማለት ሀ ሞቶ ከተነሳው ክርስቶስ ይልቅ አሳስቶን ሲኦል ያስገባንን እባብን ነው ማመልከው። ለ ተሳስቼ ነው የእባብ ስዕል መሆኑን አላውቅም ነበር። ሐመረ ውሃ attention ፈልጌ ነው ጭር ሲል አልወድም። መ ምን አገባችሁ ምን ታመጣላችሁ?
የትኛው ነው? እስኪ የራሳችሁ መልስ አስቀምጡ እስኪ።
እንደዚህ ሰውን ጥያቄ ውስጥ confuse የሚያደርግ ነገር መጠቀም ምን የሚሉት ነው? እኔ የሚመስለኝ attention ያ ሰው እኮ አይጥመድ ይላል። እስኪ እንየው።
የደከመ ማህበረሰብ
God have mercy upon us.
አለች። እንዴ ብሬን አልከት እንዴ አእምሮ የለህም እኮ ማለት ነው። ምን ማለት ነው? የዚህ ሀገር ሰው አይጥመድ አባት። Operation successful። ሌላው ደግሞ ያው ሰላም ተስፋዬን ያጋጠማት ጉዳይ ነው። እስኪ ቪዲዮን አይተነው እንመለስ።
ይኸውልሽ ልንገርሽ፣ የሆነ ቀን ምን አጋጠመኝ መሰልሽ? የሆነ ቦታ like እየተዝናናን ነው like ምናምን፣ so ሽንት ቤት ልሄድ ነው። እኔ ሽንት ቤት ልሄድ ስል አንዱ ያዘኝ፣ እጄን ያዘኝ እና hey, hi። እንደዛም ሆኖ አንቺ ነሽ ስነ ስርዓት ሊኖርሽ የሚገባው። ስነ ስርዓት ባይኖረውም ስነ ስርዓት እንድታደርጊ አንቺ ይጠበቃል። ገባሽ አይደል? በስርዓት እንድታወሪ ማለት ነው። So በስርዓት አወራሁት። እሺ እንዴት ነህ? እጄን በጣም ይዘኸኛል ምናምን አልኩት ማለት ነው። ከዛ አይ ላወራሽ ፈልጌ ነው ምናምን፣ like በጣም እንትን ነው የሚያወራበት መንገድ፣ በቃ ልነግርሽ አልችልም፣ ግን ያው ትዕግስት ማድረግ አለብሽ። So እንደዛ ሲለኝ ጓደኛዬ ከርቀት አየው፣ አብሮኝ ያሉት ጓደኞች ነበሩ። አየውና መጥቶ ልቀቃት ምናምን ልቀቃት ሲለው አርቲስት እኮ የህዝብ ነው፣ መብትህ አይደለም ማለት የህዝብ ነው ስትል አልኩት። Like የህዝብ ነሽ አንቺ የፈለኩ ማድረግ እችላለሁ አለኝ ማለት ነው።
የሰው ልጅ ያው አስተሳሰቡ ሳይለወጥ ብር ሲኖረው በዚህ ልክ ነው ማለት ነው የሚሰክተው። ይህ ለእኔ ድንቁርና ነው። የዛሬ ቪዲዮዎች እነዚህን ይመስሉ ነበር። ዘና እንዳላችሁ አልጠራጠርም። እንዲሁም subscribe ያላደረጋችሁ subscribe አድርጉ። በሚቀጥለው ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።